ይዤላችሁ የመጣሁት Microsoft Word፣ Excel እና PowerPoint auto save እንዴት enable እናደርጋለን የሚል ይሆናል። ብዙዎቻችን ምናልባት ኮምፒውተራችን ኦንላይን ይሆንና save ሳናደርግ ይጠፋብናል። ለምሳሌ ሌላው Microsoft Word ላይ፣ Excel ላይ፣ PowerPoint ላይ እየሰራን እያለ interrupt ሊያደርግብን ይችላል። የምንጠቀመው Microsoft Office ማለት ነው። ስለዚህ ይህንን በራሱ ጊዜ save አድርጎ እንዲያቆይልን ለማድረግ የምንጠቀምበት መንገድ ነው። ስንገባ እንድናገኘው auto save ማድረግ ያስፈልጋል ማለት ነው። ስለዚህ እንዴት እንደምናደርግ አሳያችኋለሁ፣ ተከታተሉ። እዚህ start menu ላይ እገባለሁ። እኔ የምጠቀመው ያው Window 11 ስለሆነ ነው። ምናልባት then እዚህ search bar ኡ ላይ ለምሳሌ Word ብዬ ጽፋለሁ። እኔ የምጠቀመው Word 2016 ነው። ማንኛውንም ማድረግ ትችላላችሁ። Then Word ከገባው በኋላ እዚች ጋር save ከምትለው እገባለሁ። Files ከምትለው ነው የምገባ። ፋይል ከሚለው ከገባው በኋላ option የሚል አለ። Then ከ option save የምትላለች፣ ይችን save okay እንላታለን። እኔ ያው ከአሁን በፊት 1 ደቂቃ ብየው ስለነበር ነው። ስለዚህ ይችን ለምሳሌ የፈለግነውን ደቂቃ automatically save፣ auto save ማለት automatic save ነው። By the way በየ2 ደቂቃው ብዙ ጊዜ ይመከራል። 2 ደቂቃ ማለት እችላለሁ ማለት ነው። ይሄን keep the last auto saved version if I close without saving ይላል። Save ሳላደርግ ለምሳሌ ብዘጋው የ last auto save version ኑን keep ማድረግ እንዲችል ያደርገኛል ማለት ነው። ይችንም active መሆኗን check ማድረግ ያስፈልጋል። Then የት ነው አሁን file location ኑ? አንዳንድ ጊዜ ምንም save ሳናደርግ መብራት ቢጠፋብን እዚህ ጋር file location ኑን የት ላይ ነው save እንዲያደርግልን የምንፈልገው የሚለውን እዚህ መምረጥ እንችላለን። ለምሳሌ እኔ document ላይ save እንዲያደርግልኝ እፈልጋለሁ። Then okay እለዋለሁ ማለት ነው። So እዚህ ጋር save ያደርግልኛል ማለት ነው። በየ2 ደቂቃው ራሱ save ያደርግልኛል። ሁለተኛው option ማለት ሁለተኛው Excel ላይ ነው። Excel አሁንም Excel ብለን እንጽፋለን፣ ከፍተዋለን። ይሄንን then Excel ከከፈትን በኋላ አሁንም ፋይል ከምትለው እንገባለን። Then option ነው የምንገባው አሁንም። Then እዚህ save ከሚለው እንገባለን። After that እኔ ያው ሁለት ስላደረግኩ ነው ካሁን በፊት። ይቺ active መሆኗን ማየት ነው። ይቺና ይቺን right እናደርጋለን። Then okay ብለን እንወጣለን። PowerPoint ም በተመሳሳይ እዚህ PPT ብንል አሁን ይመጣል። ለምሳሌ እዚህኛ የፈለግነውን መምረጥ እንችላለን። Then file እንገባለን። አሁንም option እንገባለን። Then save ካልን በኋላ እኔ ያው በየ2 ደቂቃ save ስላደረግኳቸው ነው ከአሁን በፊት። ይህን የፈለግነውን ደቂቃ ማድረግ እንችላለን ማለት ነው። Okay ብለን እንወጣለን። ትምህርት አግኝታችሁበታል ብዬ አስባለሁ። ስለተከታተላችሁ አመሰግናለሁ። ሰላም ነው።